ከቁጥር 7 ጀምሮ ያለውን ክፍል በጌታ በኢየሱስ ክርስቶስ ስም አነባለሁ። እንዲህ ይላል። 12ቱንም ወደ እርሱ ጠራ፣ ሁለት ሁለቱንም ይልካቸው ጀመር። በርኩሳን መናፍስትም ላይ ስልጣን ምን ሆናቸው ይላል? ተናገሩ። ምን ሆናቸው? ምን ሰጣቸው? ስልጣን ሰጣቸው። ለመንገድም ከበትር በቀር አንድ እንጀራ ቢሆን ከረጢትም ቢሆን መሐለቅም በመቀነታቸው ቢሆን እንዳይዙ አዘዛቸው። በእግራቸው ጫማ አድርጉ እንጂ ሁለት እጅ ጠባብ አትልበሱ አለ። በማናቸውም ስፍራ ወደ ቤት ብትገቡ ከዚያ እስክትወጡ ድረስ በዚያ ተቀመጡ። ከማይቀበሏቸውና ከማይሰሟችሁ ስፍራ ሁሉ ከዚያ ወጥታችሁ ምስክር ይሆንባችሁ ዘንድ ከእግራችሁ በታች ያለውን ትቢያ አራግፉ። እውነት እላችኋለሁ ከዛች ከተማ ይልቅ ለሰዶምና ለገሞራ በፍርድ ቀን ይቀልላቸዋል አላቸው። ቁጥር 12 ላይ ወጥተውም ንስሐ እንዲገቡ ሰበኩ፣ ብዙ አጋንንትንም አወጡ፣ ብዙ ድውዮችንም ዘይት እየቀቡ ፈወሷቸው ይላል። እንደገና ቁጥር 30 እንሄዳለን። ቁጥር 30፣ ሐዋርያትም ወደ ኢየሱስ ተሰብስበው ያደረጉትንና ያስተማሩትን ሁሉ ነገሩት። እናንተ ራሳችሁ ብቻችሁን ወደ ምድረ በዳ ኑና ጥቂት ምን ሁኑ አላቸው? ምን ሆኑ አላቸው? ረፉ አላቸው። የሚመጡና የሚሄዱ ብዙዎች ነበሩና ለመብላት እንኳን ጊዜ አጡ። በታንኳም ብቻቸው ወደ ምድረ በዳ ሄዱ። ሰዎችም ሲሄዱ አዩአቸው፣ ብዙዎችም አወቋቸውና ከከተማዎች ሁሉ በእግር እየሮጡ ወዲያ ቀደሟቸው፣ ወደ እርሱም ተሰበሰቡ። ኢየሱስም ወጥቶ ብዙ ሕዝብ አየና እረኛ እንደሌላቸው በጎች ስለነበሩ ምን ሆነላቸው ይላል? አዘነላቸው። ብዙም ነገር ያስተምራቸው ጀመር። በዚያን ጊዜ ብዙ ሰዓት ካለፈ በኋላ ደቀ መዛሙርቱ ወደ እርሱ ቀርበው ቦታው ምድረ በዳ ነው፣ አሁንም መሽቷል፣ የሚበሉት የላቸውምና በዙሪያ ወዳሉ ገጠሮችና መንደሮች ሄዶ እንጀራ ለራሳቸው እንዲገዙ ምን አድርጋቸው አሉት? ምን አሉ? አሰናብታቸው አሉ። እርሱ ግን መልሶ እናንተ የሚበሉትን ስጧቸው አላቸው። ሄደን እንጀራ በ200 ዲናር እንገዛቸዋለን እንዲሁ እንዲበሉም እንሰጣቸውን አሉት። እርሱ ስንት እንጀራ አላችሁ? ሂዱና እዩ አላቸው። ባወቁም ጊዜ ሁለት፣ አምስት እንዲሁም ደግሞ ሁለትም ዓሣ አሉት። ሁሉንም በየክፍሉ በለመለመ ሳር ላይ እንዲያስቀምጧቸው አዘዛቸው። መቶ መቶና 50 50 እየሆኑ በተራ በተራ ተቀመጡ። አምስቱንም እንጀራ ሁለቱንም ዓሣ ይዞ ወደ ሰማይ አሻቅቦ አየና ባረከ። እንጀራውንም ቆርሶ እንዲያቀርቡላቸው ለደቀ መዛሙርት ሰጠ። ሁለቱን ዓሣ ደግሞ ለሁሉ ከፈለ። ሁሉም በልቶ ምን ሆኑ ይላል? ተናገሩ፣ ምን ሆኑ ይላል? ጠገቡ። ከቁርስራሹም 12 መሶብ የሞላ አነሱ። ከዓሣውም ደግሞ እንጀራውን የበሉት ወንዶች 5000 ነበሩ ብሎ ይላል። እግዚአብሔር እንዲያስተምረን አጭር ጸሎት እናደርጋለን። ጌታ ሆይ፣ ስለዚህ ማለዳ ክብር ሁሉ ላንተ ይሁን። እኔና ይህ ሕዝብ በአንድነት ተሰባስበን ድምፅህን እንድንሰማ ስለሰጠን ጊዜ ለዘላለም ተባረክ። አንተ የምትናገር አምላክ ነህ፣ አፍ አለ። አንተ አስተማሪ ነህ፣ ድንቅ አስተማሪ ነህ። ከአፍህ የተማሩ ሰዎች ደግሞ የማይጠቅም ሰዎች አይሆኑም። ስለዚህ በዚህ ማለዳ በጌታ በኢየሱስ ስም ድምፅ ወደ እኛ ይምጣ። ለእያንዳንዳቸው በሚገባቸው ቋንቋ ጌታ ሆይ ተናገራቸው። ማንም ሰው እንደመጣ እንዲሁ እንዳይመለስ የእግዚአብሔር መለኮታዊ ኃይል ይዳስሳቸው። እግዚአብሔር ሆይ፣ ቃል እንዲሰሙ ልባቸው፣ አእምሯቸው፣ ጆሮቻቸው፣ ጆሮአችን ሁሉ በጌታ በኢየሱስ ክርስቶስ የተከፈተ ይሁን። የሚበቃ ነገር፣ የሚያጠግብና የሚያሳርፍ ነገር በአንተ ዘንድ አለና በጌታ በኢየሱስ ወደ እኛ ይምጣ። ይህንን መቀመጣችንን የሚቃወም ማንኛውም ኃይል ሁሉ በጌታ በኢየሱስ ስም የተመታ ይሁን። እስኪ አሜን በሉ አንድ ላይ ከኔ ጋር። የትኛውም አድካሚ መንፈስ፣ አእምሮን የሚዘጋ፣ ልብን የሚያደነድን፣ እግዚአብሔርን ድምፅ በትክክል እንዳናደምጥ የሚያደርግ ኃይል ሁሉ በጌታ በኢየሱስ ስም የተመታ ይሁን። እንድንሰማ ልቦናችን የተከፈተ ይሁን። አንድ ሰው በእግዚአብሔር ቃል ተነክቶ ይውጣ። አንድ ሰው በእግዚአብሔር መንፈስ ኃይል ተነክቶ ይውጣ።
አሜን። በሆነው በኢየሱስ ክርስቶስ ስም አሜን። ጌታ ስሙ ለዘላለም ይባረክ። አጭር ሰዓት ላይ ከኢየሱስ ክርስቶስ ጋር መቆየት በሚል ሀሳብ ከእግዚአብሔር ቃል እንካፈላለን። ከኢየሱስ ጋር መቆየት በሚል ሀሳብ እንከፋፈላለን። እንግዲያውስ እንደምታውቁት የማርቆስ ወንጌል በመጽሐፍ ቅዱስ ላይ ወይም በአዲስ ኪዳን ላይ ካሉ ከአራቱ ወንጌላቶች መካከል አንዱ ነው። ይሄ ወንጌል ደግሞ በተለይ በአሕዛቦች ላይ ትኩረት የሚያደርግ ቢሆንም ለክርስቲያኖችን ባመኑበት እውነት ላይ ቆሞ እንዲኖሩ በሚል ጸሐፊው እንደጻፈ የእግዚአብሔር ቃል ያስረዳል። የሚገርመው ሐዋርያው ማርቆስ በጣም የተወደደ ሰው ነው። ቤተሰቦቹም ደግሞ በጣም ጥሩ ጌታ ያያቸው በብልጽግናም የተባረኩ ሀብታም ቤተሰቦች መካከል ላይ ያደገ ሰው ነው። በጣም የሚገርመው ደግሞ በገንዘብ ማደግና በገንዘብ ባለጸጋ መሆን ብቻ ሳይሆን በቤታቸው ከፍተኛ የሆነ ጸሎት እንዳለ ሐዋርያት ሥራ ምዕራፍ 12 ቁጥር 12 ላይ ይናገራል። ስለዚህ ሁል ጊዜ ማታ ላይ ተሰባስበው አንድ ላይ የሚጸልዩበት፣ እነሱ ብቻ ሳይሆን አካባቢያቸው ላይ ያሉት ክርስቲያኖች በሙሉ በአንድነት ተሰባስበው የሚጸልዩበት የጸሎት ቤት ቤታቸው እንደሆነ የእግዚአብሔር ቃል ይናገራል። ሐዋርያት ሥራ ምዕራፍ 12 ቁጥር 12 ላይ ማርቆስ ከሐዋርያቶች አንዱ ነው። ኢየሱስ ክርስቶስ ሐዋርያ እንዲሆን ከጠራቸው ደቀ መዝሙሮች መካከል አንዱ ነው። የሚገርመው ስለ ኢየሱስ እንደ ሉቃስ፣ እንደ ዮሐንስ፣ እንደ ማቴዎስ በስፋት አላወራም። ነገር ግን በጥቂት ምዕራፎች ውስጥ ላይ ከፍተኛ የሆነው የክርስቶስን ሰብአዊነትና የኢየሱስ ክርስቶስን መለኮታዊ ኃይሉን ነው የገለጠው። ጌታ ስሙ ለዘላለም ይባረክ። በተለይ ደግሞ ትኩረት አድርጎ የሚያወራው ኢየሱስ ክርስቶስ አስተማሪ እንደሆነ፣ ሲያስተምርም ደግሞ እንደ ባለስልጣን እንደሚያስተምር ነው የሚናገረው። ስለዚህ በዚህ መጽሐፍ ብቻ ላይ ስታዩት ረቢ የሚለውና እንዲሁም ደግሞ ትምህርት፣ መምህር የሚለው ቃላቶችን ስታዩት ከ38 ጊዜ በላይ ነው የተጠቀሰው። ይሄ ደግሞ ለኢየሱስ የተሰጠ ነው። ኢየሱስ ትክክለኛ አስተማሪ፣ ትክክለኛ መሪ፣ ትክክለኛ ደግሞ መጋቢ እንደሆነ የሚያሳይ መልእክት ነው ማለት ነው። ማርቆስ ኢየሱስ ክርስቶስን አገልጋይ እንደሆነ ነው የሚያቀርበው። እንደምታውቁት ማቴዎስ ንጉሥ ነው ይላል። ምክንያቱም በአይሁዶች በነገስታቶች መካከልም ስላደገ ኢየሱስ ንጉሥ ነው ያለ ነው ማቴዎስ በራሱ መልእክት ላይ የጻፈው። ማርቆስ ግን አገልጋይ ነው ይላል። የሰው ልጅ እንዲያገለግሉት ሳይሆን ሊያገለግላቸው መጣ ብሎ ኢየሱስ ራሱን ባሪያ ወይም አገልጋይ አድርጎ ለሰዎች አሳልፎ ለመስጠት እንደመጣ ይናገራል። ሉቃስ ደግሞ የሰው ልጅ ነው ይላል። ማርቆስ ማነው? ዮሐንስ ደግሞ የእግዚአብሔር ልጅ ነው ይላል። ዛሬ ትኩረት የማደርገው በማርቆስ ላይ ስለሆነ አገልጋይ የሆነ ኢየሱስ ክርስቶስ ውስጥ ላይ ያለው ማንነትና እሱ ላይ የቆዩ ሰዎች የሚያገኛቸው ነገር ነው ትንሽ ሰዓት ለማሳየት የምሞክረው። ጌታ ስሙ ለዘላለም ይባረክ። ይህ ማርቆስ ሁለት ስም ነው ያለው። አንደኛው ማርቆስ የሚባለው ነው። ይሄ ማርቆስ የሚባለው የአይሁዳዊ ስም ሲሆን የላቲኑ ደግሞ ዮሐንስ ተብሎ ነው የሚጠራው። ሁለቱም ዮሐንስ ነው። ዮሐንስ ማርቆስ እያለ አንዳንድ ቦታ ላይ ይጠራል፣ አንዳንድ ቦታ ላይ ዮሐንስ ማርቆስ እያለ ስለሚጠራ ነው። ነገር ግን ከነ ጳውሎስ ጋር ከነ በርናባስ ጋር አብሮ ወንጌል ያገለገለ በጣም ብርቱ ሰው ነው። በኋላ ላይ ግን ይሄ ማርቆስ የበርናባስ አጎቱ ልጅ ስለሆነ እነሱ ደግሞ የሆነ ጊዜ ላይ በወንጌል ጉዞ ላይ ያለ ከመንገድ ላይ ትቶ ወደ ኢየሩሳሌም ስለተመለሰ ጳውሎስ ከኛ ጋር አትወጥም ብሎ እሱን ከራሱ ጋር ሊወስድ አልወደደም። ነገር ግን በርናባስ ከኛ ጋር መሄድ አለበት በሚለው በማርቆስ ምክንያት በእነሱ በሁለቱ መካከል ላይ ግጭት ተፈጠረ። ሐዋርያት ሥራ ላይ ስትመለከቱት በኋላ ላይ በማርቆስ ምክንያት እነሱ ሁለቱ ተለያይቶ ጳውሎስ ሲላስን ይዞ ሲሄድ ደግሞ በርናባስ ማርቆስን ይዞ ሲሄድ ታያላችሁ። እኒያው ዋናው ዓላማ ምንድን ነው? ከሐዋርያቶች ጋር አብሮ ወንጌልን ያገለገለ፣ የክርስቶስን ማንነት በግልጠት ያስተማረ ብርቱ ሐዋርያ እንደሆነ የእግዚአብሔር ቃል እዚህ ቦታ ላይ ይናገራል ማለት ነው። ጌታ ስሙ ለዘላለም ይባረክ። ይህንን መልእክት ደግሞ ሲጽፍ ትልቁ ዓላማ አሕዛብ ስለ ክርስቶስ በደንብ እንዲረዱት ነው። ኢየሱስ ሰዎችን ሊያገለግል የመጣ አገልጋይ መሆኑና ነፍሱን ደግሞ ለብዙዎች አሳልፎ ለመስጠት የመጣ አገልጋይ እንደሆነ ለማሳየት ነው። የሚያድን አገልጋይ የሆነ ጌታ እንዳላቸው እንዲያውቁ ነው። ምክንያቱም በአሕዛቦች ዘንድ ላይ ባለስልጣናቶች ማለት የሚገዟቸው ናቸው፣ እንደፈለጉት የሚያሽከረክሩ ሰዎች ናቸው። ይሄ ግን ባለስልጣን ነው፣ ነገር ግን አገልጋይ ነው ይላል። ባለስልጣን ነው፣ ከሰማይ ነው የመጣው፣ ነገር ግን ስለ እናንተ ራሱን ባሪያ አድርጎ የሚያቀርብ አንድ ጌታ ኢየሱስ ክርስቶስ አለ ብሎ ለአሕዛቦች ይሰብካል። ለእንደኛ ደግሞ እንዲቆሙ በሚል መልእክቱን አጠንክሮ ይናገራል። ጌታ ስሙ ለዘላለም ይባረክ። ይህ ትንሽ መግቢያ እንዲሆንላችሁ ነው ያወራላችሁ። አሁን ያነበብኩት ከማርቆስ ወንጌል ምዕራፍ 6 ያለውን ክፍል ነው። ምዕራፍ 6 ደግሞ ወደ አምስት የሚሆኑ ቁም ነገሮችን ይይዛል። አንደኛው ክፍሉ ስትመለከቱ ስለ ኢየሱስ ይናገራል። ኢየሱስ ክርስቶስ ታምራቶችን፣ ድንቆችን ስላደረገ፣ ነገር ግን ቢያደርግም አካባቢ ላይ ያሉ ሰዎች እኛ የምናውቀው አይደለም እንደብለው ይንቁት ነበር። ስለዚህ ነቢይ በአገሩ አይከበርም ያለ ኢየሱስ ክርስቶስ ስለ ራሱ ያወራበትን ነው የምታዩት። ከቁጥር 1 እስከ 5 ባለው ቦታ ላይ ምዕራፍ 6 ላይ ስታዩት፣ ወረድ ብላችሁ ስታዩት ደግሞ ከቁጥር 7 እስከ 13 ላይ ኢየሱስ ክርስቶስ የመረጣቸውን እነዚህን 12 ደቀ መዝሙሮችን፣ በኋላ ላይ ሐዋርያት የተባሉትን እንደላካቸው፣ ሁለት ሁለት አድርጎ፣ ጥንድ ጥንድ አድርጎ ለወንጌል ተልእኮ እንደላካቸው ከምዕራፍ 6 ቁጥር 7 እስከ 13 ታያላችሁ። እንደገና ወደ ታች ወረድ ስትሉ ምዕራፍ 6 ቁጥር 14 እስከ 29 ባለው ቦታ ስለ መጥምቁ ዮሐንስ ነው የሚናገረው። ከዛም ወደ ታች ስትወርዱ ደግሞ ኢየሱስ ክርስቶስ 5000 ሰዎችን በአንድ ጊዜ በትንሽ ምግቦች እንዳጠገበ ያሳይና መጨረሻ ላይ ኢየሱስ ክርስቶስ ደግሞ በባህር ላይ እየተራመደ እንደሄደ ይናገራል። ነገር ግን እኔ ትኩረት የማደርገው በሁለት ቦታዎች ነው። አንደኛው ምዕራፍ 6 ቁጥር 7 እስከ 13 ላይ ባለው ክፍል ላይ ኢየሱስ ክርስቶስ ደቀ መዝሙሮችን እንደመረጠና ከመረጠ በኋላ ደግሞ ለወንጌል ተልእኮ እንደላካቸው በሚናገር ክፍልና ሁለተኛው ደግሞ እዛ ታች ላይ ወደ ታች ወረድ ብላችሁ ስታዩ፣ ከቁጥር 30 ጀምራችሁ ስታዩት 5000 ሰዎችን በአንድ ጊዜ ኢየሱስ ክርስቶስ በሁለት ዓሣና በአምስት እንጀራ እንደመገባቸው ከእግዚአብሔር ቃል እንማራለን ማለት ነው። ጌታ ስሙ ለዘላለም ይባረክ። ከእኔ ጋር ናችሁ? ሰምታችሁኛል? ብዙ ነው የሰማችሁ፣ ጥቂት? ስለዚህ ትንሽ ነገር ላወራላችሁ እፈልጋለሁ ማለት ነው። ስለዚህ ከኢየሱስ ክርስቶስ ጋር መቆየት፣ አሁን ሁለት ሰዎች አሉ። አንደኛዎቹ ከኢየሱስ ክርስቶስ ጋር የቆዩ ደቀ መዝሙሮች ናቸው። ሁለተኛዎቹ ደግሞ ከኢየሱስ ክርስቶስ ጋር በባዶ ሆዳቸው በባዶ ሁኔታ ውስጥ ላይ ለ3 ቀናት አንድ ላይ የቆዩ 5000 ሰዎችን ታሪክ ነው የማሳያችሁ። ምዕራፍ 6 ቁጥር 7 ላይ እንደዚህ የሚል ቃል ታገኛላችሁ። 12ቱንም ወደ እርሱ ጠራ፣ ሁለት ሁለት አድርጎ ምን አደረጋቸው ይላል? ይልካቸው ጀመር የሚል ቃል ታያላችሁ። ሁለት ሁለት አደረገ። ሁለት ሁለት ያደረገበት አንደኛው ምክንያት ለምን እንደሆነ ታውቃላችሁ? እርስ በርሳቸው እንዲደጋገፉ ነው። በዚህች ላይ በደንብ እንድትሰሙ እፈልጋለሁ። ሁለት ሁለት አድርጎ የላከበት አንደኛው ዓላማ እርስ በርስ እንዲደጋገፉ፣ ሁለተኛው ደግሞ የእግዚአብሔር መንግስት ስራ የአንድ ሰው ብቻ ሳይሆን፣ በአንድ ሰው ብቻ የሚከናወን ሳይሆን በአንድነት በመያያዝ የሚደረግ ስራ እንደሆነ ለማሳየት ስለሚፈልግ ሁለት ሁለት አድርጎ ጠምዷቸው ከዛ በኋላ ላካቸው ይላል። አሁን በደንብ ስሙ። ሲልካቸው ሁለት ነገር ነው ያደረገው። እንደዚህ አላቸው፣ ምንም ነገር አትያዙ አለ። ምንም ነገር ምን አትሁኑ፣ አትያዙ አለ። ሲያስቡ የሚልክ ሰው ሰው በባዶ ይልካል። እሱ ግን ምንም ነገር አትያዙ አለ። ከነዚያ መካከል እንደዚህ አለ፣ እንጀራ አትያዙ አለ። እንጀራ ማለት ስንቅ ነው። ስንቅ አትያዙ አለ። ሁለተኛ ደግሞ ከረጢት አትያዙ አለ። ሶስተኛ ደግሞ ገንዘብ አትያዙ አለ። አራተኛ ደግሞ እጀ ጠባብን ሁለት አድርጋችሁ አትያዙ። እጀ ጠባብ የሚባለው ሌሊት ለብርድ ምናምን የሚጠቀሙት ልብስ ነውና ብዙ አትሸከሙ አላቸው። ልብስ አትያዙ፣ ምግብ አትያዙ፣ ገንዘብ አትያዙ። በቃ ለእናንተ ለጉዟችሁ የሚያስፈልግ ነገር ምንም አትያዙ። ነገር ግን ምን ሁኑ? ሂዱ አላቸው። ኢየሱስ ክርስቶስ ጌታ ነው። የገረመኝ ምንም እንደኛ አስተሳሰብ ገንዘብ አልሰጠም፣ ምግብ አልሰጠ፣ ልብስ አልሰጠ፣ በጀት አልሰጠም። ነገር ግን ምን ሆነ አላቸው? ሂዱ አላቸው። የሚገርመው እነዚህም ደግሞ እሺ አሉት። Nuuyyo maayoy imma geennan diiddi ወጡና ሄዱ። ጫማ የታለ ያላሉ ወጡና ሄዱ። ደሞዝ ስንት ነው ሳይሉ ወጡና ሄዱ። ስንት ገቢ ነው የምትከፍለን ሳይሉ ምን ሆኑ? ወጥተው ሄዱ ይላል እግዚአብሔር ቃል። ሄዱ ሰበኩና አንድ ጊዜ ሉቃስ ወንጌል ምዕራፍ 22 ላይ 35 ላይ ስታዩት እንደዚህ ብሎ ጠየቃቸው። ከብዙ ጊዜ በኋላ ያለ ኮረጆና ያለ ከረጢት በሄዳችሁ ጊዜ አንዳች ነገር ለእናንተ ጎሎባችኋልን አላቸው። እነሱ ግን አንዳች እንኳን አልጎደለብንም አሉ። ኢየሱስ ለዘላለም ጌታ ነው አላቸው እኮ።
አንዳች ነገር ለእኔ አይጎልብኝም በሉ አንድ ላይ። በቃ ታይ ወደ ባዶ እስቲ አንዳች ነገር አይጎልብኝም በሉ አንድ ላይ። አሜን ነው ወይ? በክርስቶስ ሐሳብና ዓላማ ውስጥ ላይ ሆነው ምንም ሳይዙ ወጡ። በባዶ ሄዱ። ልብስ የለ፣ ጫማ የለ፣ ሀብት የለ። ነገር ግን ወጡ፣ አንዳች አልጎደለባቸው። Odite intte matan de'iyaara niyo aybikka pacenna yaagite. ምንም አይጎልብህም በሉት እስኪ።
ምንም አይጎልብህም።
ካመናችሁ አሜን በሉ በኃይል አንድ ላይ። አሜን ነው ወይ? ከክርስቶስ ጋር የሚሄዱ ሰዎች አንዳች ነገር አይጎልባቸው። እዛ ያለ እንጀራ ሰው ወጥቶ እንዴት፣ ያለ ደሞዝ እንዴት፣ ያለ ልብስ እንዴት? ነገር ግን አንዳች እንኳን ምን አልሆነ። ምን ማለት ነው? ጫማም ቢሆን ልብስም ቢሆን ምግብም ቢሆን ምን አልሆነላቸው? አልጎደለባቸው። እንዳይጎድል ደግሞ ያደረገው ነገር ልንገራችሁ። ስልካቸው የሚታየውን ገንዘብ አልሰጠም። የሚታየውን እንጀራ አልሰጠም። የሚታየውን ከረጢት አልሰጠም። ልብስ፣ ጫማ አልሰጠም። ነገር ግን አንድ ነገር ሰጣቸው፣ ስልጣን ሰጣቸው። Tana gidiyakko አሜን yaagana days. ስጩና አሜን በሉ በኃይል። ምን ሰጣቸው? ምን ሰጣቸው? እንጀራ ነው? ከረጢት ነው? ጫማ ነው? ግን ምንድን ነው የሰጣቸው? ስልጣን። አሜን ነው። ይህ ስልጣን ማለት ከጫማ በላይ ነው። ይህ ስልጣን ማለት ከእንጀራ በላይ ነው። ይህ ስልጣን ማለት ከኪስ ገንዘብ በላይ ነው። ይህ ስልጣን ማለት እነሱ ይዞ ከሚወጡት ከረጢት ሁሉ በላይ ነው። ያንን ስልጣን ደግሞ ሰጣቸው። የሰጠበት ምስጢሩ ለምን እንደሆነ ታውቃላችሁ? እሱ ራሱ ባለስልጣን ስለሆነ ነው። Tana gidiyakko አሜን gaana days. ባለስልጣን ስለሆነ ለፈለገው ሰው ይሰጣል፣ ለወደደው ሰው ይሰጣል። ምክንያቱም Xoossay taachchi yaagees, Xoossay niyo woninne immi uttiis shin ubba hara hara silxaane immo niyo Goday.
አሜን።
አሁን ብዙ ጊዜ የእኛ ጥየቃ ዳቦ ነው አይደል? እግዚአብሔር ዳቦ ሳይሆን ስልጣን ይስጠን። አባ አሜን እኮ ነው ያለው። Xoossay niyo suriyaa gidenna, Xoossay niyo ጫማ gidenna, Xoossay niyo ከረጢት gidenna, እግዚአብሔር ለአንተ ስልጣን ይስጥ። አሜን በል እስኪ። አስበህ መውሰድ ትችላለህ። አሜን ነው። ስልጣን ሰጣቸው። የሚገርመው ነገር እነዚህ ሰዎች የሄዱበት ቦታ ወደ አማኞች አይደለም፣ ወደ አሕዛብ ነው። ክርስቶስን ወደማያውቁ ሰዎች ነው የሄዱት። ምንም ስለ እነሱ care የሌላቸው ሰዎች ውስጥ ነው የገቡት። ነገር ግን በገቡበት ሁሉ በስልጣን እያዘዙ እንዲበሉ፣ በስልጣን እያዘዙ እንዲኖሩ፣ በስልጣን እንዲመላለሱ ስልጣን ሰጣቸው ይላል። እጆቻችሁን ከፍ አድርጉና ለእኔ ስልጣን ተሰጥቶኛል በሉ አንድ ላይ። አሜን ነው። እስኪ ስልጣን ተሰጥቶኛል በሉ አንድ ላይ። አላላችሁም? እስኪ ስልጣን ተሰጥቶኛል በሉ በኃይል። ሄይ! አሜን ነው። እግዚአብሔርን በጣም እኔ አመሰግናለሁ። እግዚአብሔር እግዚአብሔር እንደሆነ ኢየሱስ ክርስቶስ እንደሞተ ለሚያምኑ ሰዎች የሚሰጠው ገንዘብ ሳይሆን ስልጣን ነው። ለሚያምኑ ሰዎች ሁሉ ደግሞ የልጅነት ምን ሰጣቸው? ምን ሰጣቸው?
ስልጣን።
የምን ስልጣን? የምን ስልጣን? የልጅነት ስልጣን ማለት የራስ ያልሆነው ያልደከመውን የመውረስ አቅም ማለት ነው። አሜን ነው። የልጅነት ለምሳሌ ብዙ ጊዜ እዚህ I don't know ተናግሬ ይሁን፣ እስቲ ልጆቻችሁ አስቡት። እናንተ ቤት ስትሰሩ እነሱ አልነበሩም። ቆርቆሮ keexxiyode dookkona, mittaa qoxxiyode dookkona, እንጨት ምናምን ስታቆሙ የሉም። ነገር ግን እናንተ ደክማችሁ ከሰራችሁ በኋላ መጥቶ የእኛ ቤት ይላል። በቃ የእኛ ቤት ልጅ ነው። አሜን ነው። ምንም እኮ አንድ ከረጢት አልሰጠም እኮ፣ አንድ ቆርቆሮ አልሰጠም፣ አንድ ምስማር ባኮ አልሰጠም። ነገር ግን መጥቶ ከተማ የሚያሳውቀው ያው ብዙ ዋጋ ቤት ያው ብዙ ዋጋ መኪና ለሸሙ ሀቢት ብዙ መኪና ያገዝ አሜን ኢትዮጵያ የሚል ለምን መሰላችሁ? ልጅነት ማለት በአባት ውስጥ ላይ ያለው ክብር የመውረስ ኃይል ነው። ልጅነት ማለት የአባት የሆነው ነገር የራስ የማድረግ መለኮታዊ ስልጣን ነው። ይህ ስልጣን ደግሞ ለምታምን ለአንተ ተሰጥቶሃል። ታዲያ እንግዲህ እኮ አሜን ያገረጠ ኢየሱስ። እስቲ ስልጣን ተሰጥቶኛል በሉ።
ስልጣን ተሰጥቶኛል።
ምን አይነት ስልጣን?
የልጅነት ስልጣን።
ምን አይነት ስልጣን? አሳፓራባጃኒያ የልጅነት ስልጣን ተሰጥቶሃል። ደክመህ አይደለም፣ አባት ሆይ አንተ የኔ አባት ነህ ስትል አባት የሆነው ነገር ሁሉ የራስህ ታደርጋለህ።
አንጠቀምም። Just activate መሆን አለብን። አሁን በጌታ በኢየሱስ kushiyaa xoqqu oottidi ከዛሬ ጀምሮ በእጃችሁ ላይ ያለው የልጅነት ስልጣን መስራትን ይጀምር። በእናንተ ላይ ያለው ስልጣን መስራትን ይጀምር። በሽታ ላይ ስትጭኑ የተፈወሱ ይሁኑ። አጋንንቶች ላይ ስትጭኑ ጮሆ ይውጡ። በየትኛውም ቦታ ላይ ስትጭኑ ይሁንላችሁ። ስልጣን ሰጣቸውና በቃ ባለስልጣን ነን ብሎ እግራቸውን አጣጥፈው አልተቀመጡም። መጽሐፍ ሲናገር ወጡና ምን ሆኑ? ሰበኩ የሚል ቃል ታያላችሁ። ኢየሱስ ክርስቶስ ጌታ ነው። ደስ የሚለው እግዚአብሔር ለአንተ አንተ የምትፈልገው ነገር ባይሰጥም እሱ የሚፈልገው ነገር ይሰጣል። ይሄ ማለት ነው እግዚአብሔር ማለት እግዚአብሔር አንተ የምትፈልገው ነገር ለአንተ ባይሰጥም ነገር ግን ለአንተና ለተቀበልከው ተልእኮ የሚጠቅም ነገር ይሰጥሃል። አሜን ነው ወይ? አሁን እነሱ maybe እንደኔ እኔ መቼ ቢሆን አባቴ ጋር ቢሆን ጫማ ነው የሚጠይቀው፣ ልጅ ሆኜ አውቃለሁ። እና አባ በቃ መቼ ቢሆን ገበያ ከሄድኩ እሱ በሬ ምናምን እንትን ስለሚል እዛ ሄጄ በቃ ቶሎ ጫማ እገዛለሁ ነው የሚለው፣ ወይም ልብስ ግዛ ነው የሚለው። እሱ ግን ያንን አይደለም የሚያውቀው፣ ሌላ ነገር ነው ለእኔ የሚያስብልኝ። ልክ እግዚአብሔር እኛ የምንፈልገውን አይደለም የሚሰጠን፣ ለእኛም የሚያስፈልገውን ብቻ አይደለም የሚሰጠን፣ ለተቀበልነው ተልእኮ ግን የሚረዳ አቅም ይሰጠሃል። ሉቃስ ወንጌል እንደዚህ ነው ብሎ ስልጣንና ኃይል ሰጣቸው። ተናገሩ፣ አሜን ይላል። አይታችኋል? ስልጣን ብቻ ሳይሆን ምን ሰጣቸው?
ኃይል።
ምን ሰጣቸው?
ኃይል።
ተናገሩ፣ በኢየሱስ ምን ሰጣቸው?
ኃይል።
ኃይል ሰጣቸው። ምን ማለት ነው? ስልጣንን በተግባር ማውላት የሚችሉበት መለኮታዊ ኃይል በእነሱ ውስጥ ላይ አስቀመጠ ይላል። ስለዚህ እነዚህ ልጆች ምንም እንኳን በሰፈር ላይ የተወለዱ፣ ያልተማሩ፣ ብዙ እውቀት የሌላቸው፣ እዛ ሰፈር ላይ የቆዩ ሰዎች ቢኖሩም ነገር ግን they have authority፣ በስልጣን ማውራት ይችላሉ። በስልጣን መናገር ይችላሉ። በስልጣን ማውራት መናገር ብቻ ሳይሆን በውስጣቸው የማይቻል ኃይል አለ። ይሄ ኃይል በእኔ ውስጥ አለ ካላችሁ አሜን በሉ አንድ ላይ። ዛሬ ማለዳ እግዚአብሔር እንደዚህ ነው በልቤ ውስጥ ላይ ያለው። ብዙ ሰዎች ውስጣቸው ላይ ያለውን አቅም ያስቀመጡ ሰዎች ውስጣቸው እንደገና ይቀሰቀሳል። Active ይሆናል። አሜን ነው። ኃይል ያላቸው ኃይል እንደሌላቸው፣ አቅም ያላቸው አቅም እንደሌላቸው፣ ሁሉ ጊዜ ጫኑብኝ፣ ጫኑብኝ፣ እግሬን ጫን፣ እጄን ጫን እያሉ የሚቆዩ ሰዎች፣ ጸልይልኝ፣ አስጸልይ ምናምን እያሉ የሚንከራተቱ ሰዎችን አሁን እንደዚህ ያለ activate ያደርጋሉ። ውስጣቸው ላይ ያለው ስልጣን አላቸው፣ መስራት ይጀምራሉ። ልጆቻቸው ሲታመሙ በጌታ በኢየሱስም ተፈወስ ብለው ይፈውሳሉ። ለራሳቸው ሲጨልም በጌታ በኢየሱስም ብርሃን ይሁን ብሎ ማድረግ ይችላሉ። በጌታ በኢየሱስ ክርስቶስ እናገራለሁ። ከዚህ ማለዳ ጀምሮ ስልጣን ፍለጋ ሌላ ጋር አትሄድም። እግዚአብሔር ባንተ ይሰራል። እግዚአብሔር በእጅህ ይሰራል። ኃይል አለ በውስጥ ላይ። እስኪ ኃይል አለ በሉ እስኪ። ምን አለ?
ኃይል አለ።
ምን አለ?
ኃይል።
Please ለዘላለም የሆነ church አባል ብቻ ሆናችሁ ለመቆየት አትፈልጉ። ውስጣችሁ ላይ ያለው ኃይል ይውጣ። አሜን። እስኪ በውስጥ ላይ ኃይል አለ በሉ። ኃይል ሰጣቸው፣ አቅም ሰጣቸው፣ ጉልበት ሰጣቸው፣ አስታጠቃቸውና ከዛ በኋላ ሂዱ አላቸው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጋር ለቆዩ ሰዎች እግዚአብሔር ከሚሰጣቸው ከመለኮታዊ በረከቶች አንዱ ስልጣን ነው። ስልጣን። አሜን። Makiinaa marsheere xangan yaati gelissiyoogaadan ባስጨነቃቸው ነገር ሁሉ ላይ ማስገባት የሚችሉበት ስልጣን ሰጣቸው። Ekkidi makiinaa waati gelissana koyay? Yaati buruka dawandish. Yaati gelissiyoode ከዛ በኋላ garssan immiyoode biyagees. Hagee ስልጣን ነው። Yaati gelissiyoogee ስልጣን ነው። Garssan yedhdhiyoogee ኃይል ነው። ከዛ በኋላ biyagees. አጠገብህ ላለው ሰው ከእንግዲህ በኋላ ትሄዳለህ በሉት እስኪ። ምክንያቱም ኃይል ተሰጥቶሃል፣ ስልጣን ተሰጥቶሃል። አሜን ነው ወይ? ስለዚህ እነዚህን ሁለት ነገሮችን ይሰጣል እግዚአብሔር። ከኢየሱስ ክርስቶስ ጋር ለቆዩት ደቀ መዝሙሮቹ እነዚህን ሰጣቸውና ሰጥቶ ብቻ አልተወም። በጣም የሚገርመው እንደዚህ አደረገ። ስልጣን ከሰጣቸው በኋላ ሂደው ስበኩ አለ። ሰበኩ ይላል። አሁን በደንብ ስሙ። ሰበኩ ይላል። ቀን ሙሉ ነው የሰበኩት። መስበክ ብቻ ሳይሆን የሚታመሙ ሰዎችን እየፈወሱ፣ የተጨነቁ ሰዎችን ከጭንቀት እያወጡ፣ ለበሽተኞች እየጸለዩ፣ የሚገርመው መጽሐፍ እንደሚናገረን ከሆነ ምግብ እንኳን የሚበሉበትን time አጡ ይላል። ምግብ እንኳን የሚበሉበትን ጊዜ እስኪያጡ ድረስ ይሰብኩና ያስተምሩ ነበር። ኢየሱስ ክርስቶስ ፍቅር አይደል? ለሰዎች አሳቢ ስለሆነ ስልጣን ሰጥተው ኃይል ሰጥተው እንዲያገለግሉ ካደረገ በኋላ ዝም ብሎ አልተወም። እንደደከሙ አየና አሁን ጥቂት ወደ በዳ ሂዱና እረፉ አለ። ወዴት? ወደ ምድረ በዳ። ወዴት ሂዱ አላቸው? እንዴት በምድረ በዳ ማረፊያ አለ? አስቡት እስኪ። ኑ ከተማ አላለም፣ መልካም ቦታ አላለም፣ ገለልተኛ ስፍራ ወደ ምድረ በዳ። የሚገርመው ወደ ታች ስታነቡት በዛ ምድረ በዳ ላይ ውሃ የለም፣ እንጀራ የለ፣ ዳቦ የለ፣ የሚበላ የሚቀመስ ነገር በሌለበት ቦታ ላይ ሂዱና ምን ሁኑ? አንተ እግዚአብሔር ለካ በምድረ በዳም ያሳርፋል። በምድረ በዳም ያሳርፋል። እኛ ይመስለናል እንጂ በምግብ የምናርፍ፣ እኛ ይመስለናል እንጂ በገንዘብ የምናርፍ አይደለም። ሂዱ ወደ ምድረ በዳ ሂዱ። እሺ አሉትና የእምነታቸውን ጥግ አስቡት እስቲ። እንጀራ አልያዙ፣ ዳቦ አልያዙ፣ ከረጢት አልያዙ። እሺ አሉና ምንም በሌለበት ቦታ ላይ ክርስቶስ ማሳረፍ እንደሚችል ስለሚያምኑ እሺ አሉና ወደ ምድረ በዳ ሄዱ። የገረመኝ ምድረ በዳ እነሱ መሄድ ብቻ ሳይሆን እነሱ ሲያደርጉ የነበሩትን ታምራት ያዩ ሰዎች ሁሉ እነሱ በመርከብ ገብቶ ሲሄዱ እነሱ ደግሞ በእግር ተከተሏቸው ይላል። መጽሐፍ እንደዚህ ይላል፣ አወቋቸውና ይላል። ወዴት እንደሚሄዱ አወቋቸውና የሚል ቃል አለ። Eti ayssi biyakkonne eriis yaagees. Aybissi biyakkonne ምድረ በዳ እለፉ ብሎ ኢየሱስ ከተናገረ በኋላ ለምን እንደሚሄዱና በምድረ በዳ ላይ እንዴት እንደሚያርፉ ስለሚያውቁ አወቋቸውና ይላል። ኢየሱስ ክርስቶስና ደቀ መዝሙሮች በአንድነት በጀልባ ገብተው ባህሩን ሲሻገሩ እነሱ ግን በእግር ተከትሎ ቀደሟቸው ይላል መጽሐፍ። በእግር ሄዱና ምን ሆኑ? ቀደሙ ይላል። እንዴት መረዳት ነው ይሄ? እንዴት ሰው እንዴት ምድረ በዳ ይሄዳል? ምግብ ያለበትን ከተማውን ትቶ እንዴት ወደ ምድረ በዳ ይሄዳል? ማረፊያ አለ ተብሎ የሚታመንበትን አካባቢውን ትቶ ማረፊያ የለም ወደሚባልበት ቦታ እንዴት ይሄዳል? ኢየሱስ ክርስቶስ በምድረ በዳም ያሳርፋል። ኢየሱስ በባዶ ከተማም ያሳርፋል። ያሳርፋል። አወቋቸውና ይላል። በደንብ ስሙ። አሁን ዋና ሀሳቦች እየመጣ ነው። ከዛ በኋላ እነዚህ 5000 የሚሆኑ ሰዎች አያሳዝኑ? ሲያስቡ አያሳዝኑ? እዚህ ከፊት ላይ ያሉ ሰዎች 10 ሰዎች፣ 12 ሰዎች መኪና ላይ ገብቶ የሆነ ቦታ ቢሄዱና እኛ ሁላችን በእግር ላይ እነሱን ተከትለን ብንሄድ ምን ይመስላችሁ? አስቡ እስኪ። በእግር ተከተሉ፣ ስንቅ አልያዙ፣ እንጀራ አልያዙ፣ ነገር ግን ተከትሎ ሄዱ። ምስጢሩ አንድ ነው። ኢየሱስ ክርስቶስ ጋር መቆየት ምን አይነት ዋጋ እንዳለ ያውቃሉ። አወቋቸው ነው ይላል። አወቋቸው ነው። ደቀ መዛሙርት ደግሞ አልተናገሩም ይመስለኛል። አልተናገሩም እና ብንካ በመርከብ በጀልባ ውስጥ ላይ ገቡና ሁሉም ወጡ። ማቴዎስ ግባ፣ ግባ፣ ማቴዎስ ግባ፣ ኑረ ሸምበት አሁን ግባ፣ ውጣ አሉ። ኢየሱስም ቶሎ ብላችሁ ገብታችሁ ወደዛ ይለፉ አለ። ነገር ግን ሁሉም ገብቶ በጀልባ ሲሄዱ በእኔ ልጅ ሆናችሁ ታውቃላችሁ። መኪና ያን ጊዜ ልጅ ወይ አይሮፕሌን xeellidi aara woxxiyo. እንደዚህ አይሮፕሌን ሲሄድ እሱን እያየን እንሮጥ ነበረ። የሆነ ደግሞ አዲስ ነገር ከመጣ እንሮጥ ነበር አይደል? ድሮ እናንተ ያው እዚህ አካባቢ ስለነበራችሁ ላታውቁ፣ ግን እየሮጡ እነሱ መጡ። በዚህ መርከብ ያን ካንቶት እነሱ በዚህ በእግር ይሄዳሉ። አዎ፣ እንዴት መሰላችሁ? ምስጢሩ አንድና አንድ ነው። ኢየሱስ ክርስቶስ ጋር መቆየት ዋጋ እንዳለ ያውቃሉ። አሜን ነው ወይ? ማን ጋር መቆየት? ኢየሱስ ክርስቶስ ጋር መቆየት ዋጋ እንዳለ ስለሚያውቁ በእግር ሄዱ። በማይመቹ ሁኔታዎች መካከል ከክርስቶስ ጋር መቆየትን መረጡ። እየራባቸው፣ እየጠማቸው፣ የጎደለ ነገር እያለ ነገር ግን ኢየሱስ ክርስቶስ ጋር ምን መሆን ወደዱ? መቆየት። እስኪ ኢየሱስ ጋር መቆየት በሉ አንድ ላይ። ምን መሆን? መቆየት ወደዱ። በእግር ተከትለው ሄዱ። የገረመኝ ነገር ደስ የሚለው ኢየሱስ ክርስቶስ ሲሄድ በእግር ከሄዱ በኋላ ሁሉም ባህሩ ጠርዝ ላይ ቆመዋል። እነሱ በባህር ላይ፣ የሚገርመው በጀልባ ከሚሄዱ ከነ ኢየሱስ ክርስቶስ በእግር እነሱ ሄዱ ቀድመዋል። ከዛ በኋላ ደረሰና አያቸው የሚል ቃል አለ። ተመለከታቸው። ብዙ ሰዎችን እንደዚህ ሲያያቸው አንድ ነገር ነው የተረዳው። እረኛ እንደሌላቸው በጎች ነበሩ። እረኛ የሌላቸው በግ መሰሉ። በቃ ለኢየሱስ እረኛ እንደሌላቸው የሚያወጣ የሚያስገባ። እረኛ መጋቢ ነው። እረኛ አስተማሪ ነው። እረኛ መሪ ነው። እረኛ ጠባቂ ነው። ይህንን ሁሉ ያጡ ሰዎች እንደሆነ አየ ኢየሱስ። ከዛ በኋላ እነዚህ እረኛ እንደሌላቸው እኔ መልካም እረኛ ስለሆንኩ ለእነርሱ እረኛ መሆን እፈልጋለሁ አለ ጌታ። እረኛ ለሌላቸው እሱ የራሱ እረኛ ሆነ። አሜን ነው። እንዴት ደስ ይላል። በቃ intte yiidosaa biite አላለም። አይቶ እረኛ እንደሌላቸው አየና እረኛቸው መሆን ጀመረ። እረኛ የሚያሰማራ ነው።
የሚያስፈልጋቸው ነገር የሚሰጥ ነው፣ የሚመግብ ነው፣ የሚጠብቅ ነው፣ የሚመራ ነው። እነሱ ግን የላቸው። እረኛ ማጣት ብቻ ሳይሆን ተቀበዝባዥ ናቸው። ተቀበዝባዥ ናቸው። የት እንደሚሄዱ አያውቁም። እንዴት ሊኖሩ እንደሚገቡ አያውቁም። ያለ ክርስቶስ ስለነበሩ ተቀበዝባዦች ናቸው። አየና ሂዱ ወደ ቤት አላላቸው። አየና እኔ አልፈልጋችሁም፣ እናንተ የራሳችሁን እረኛ ምረጡ አላለም። እኔ አሁን የእናንተ እረኛ መሆን እፈልጋለሁ አለ። ፍቅር እኮ ነው። አሜን ነው። እረኛቸው መሆን እፈልጋለሁ አለና ወዲያውኑ ሰበሰባቸው። ሰብስቦ እንጀራ እንኳ አላለም፣ ዳቦ እንኳ አላለም፣ የሚፈልጉትን ሱሪ ጫማ እንኳ አላለም። ወዲያውኑ የሰራው ምን እንደሆነ ታውቃላችሁ? አስተማራቸው ይላል። አሜን ነው። ሲቱ አሜን በሉ አንድ ላይ። አስተማራቸው። ሲያስተምር ደግሞ እንደ ተራ አስተማሪ አይነት ሳይሆን እንደ ባለስልጣን ያስተምራቸው ነበር። ለምን? መኖር ማለት በክርስቶስ እንደሆነ እንዲያውቁ፣ የሚያኖር ክርስቶስ እንደሆነ እንዲያውቁ፣ የሕይወት እንጀራ በክርስቶስ ውስጥ እንዳለ እንዲያውቁ፣ የማረፍ ቦታ ምድረ በዳም እንኳን ቢሆን ከክርስቶስ ጋር እንደሆነ እንዲያውቁ አስተማራቸው ይላል። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። በደንብ ስሙ። እነዚህ ሰዎች ሲመጡ እንጀራ ለመጥገብ ብሎ አይደለም የመጡት፣ መጥቶ ነው የጠገቡት። እነዚህ ሰዎች ሲመጡ ከኢየሱስ የሆነ ነገር እንቀበላለን፣ ለዚህ ምድራዊ ጉዳይ የሚበቃው ነገር ብሎ አይደለም የመጡት፣ መጥቶ ነው የጠገቡት። እኛን እስኪ አስቡት። ኢየሱስ ጋር ስትመጡት በምን ሁኔታ ነው መጣችሁት? ከመጣም በኋላ እኮ ነው ያማረብን። ከመጣም በኋላ እኮ ነው የጠገብነው። ከመጣም በኋላ እኮ ነው ውበት ያገኘነው። I know myself፣ እኔ ራሴ አውቃለሁ በምን አይነት ሁኔታ ላይ ነው፣ ራሳችን እናውቃለን። በጣም እንትኖች ነበርን። ለተስፋ ቃሉ እንኳን እንግዳዎች ነበርን። መጥተን ግን ጠገብን። ሃሌሉያ! መጥተን ግን ረካን። ሃሌሉያ! መጥተን ግን ለአንድና ለሁለት ሳምንታት ሳይሆን ለዘላለም አረፍን። ሃሌሉያ! እነዚህ ሰዎች ኢየሱስ ክርስቶስ ጋር ያለው እረፍትን እንዲያውቁ አስተማራቸው። ትምህርት ማለት ቀላል ነገር ብላችሁ እንዳታስቡ። Especially መንፈሳዊ ትምህርቶች ጠጋኝ ነው። አስተማራቸው። የሚቅበዘበዙ ሰዎችን እንዳይቅበዘበዙ፣ እረኛ እንደሌላቸው በጎች የሚኖሩ ሰዎች እረኛ እንደሌላቸው በጎች እንዳይኖሩ ምን አደረጋቸው? አስተማራቸው። እሱ ደግሞ አስተማሪ ነው። ያስተምራል። ምን አጣ? ሃሌሉያ። መከራቸው። በደንብ ከነገራቸው በኋላ እያስተማራቸው ያለ አንድ ነገር ሆነ፣ መሸባቸው ይላል። አሁን በጣም ከባድ ነው። አንደኛ ያሉበት ምድረ በዳ ነው። ሁለተኛ ደግሞ የሚበላ የሚቀመስ ነገር የለም እዛ ቦታ። ሶስተኛ ደግሞ መሸባቸው። ኢየሱስ ክርስቶስ ጋር ሆኖ እያሉ መሸባቸው። ኢየሱስን እየተከተሉ እያሉ መሸባቸው። አንዳንድ ጊዜ እኮ ይመሽብናል፣ ይዘጋብናል። አባት ሆይ ለምን ዝም ትላለህ እስክንል ድረስ እግዚአብሔር ዝም የሚልበት ጊዜ አለ። መሸባቸው። ሌላ ቦታ ላይ ሆኖ በእግዚአብሔር ቤት ላይ ያሉ ኢየሱስ እግር ላይ ሆኖ መሸባቸው። ግራ ገባቸውና ደቀ መዝሙሮቹ ወዲያውኑ መጡና እንደዚህ አሉ ኢየሱስ ክርስቶስ፣ ኢየሱስ፣ አሁን ሰዓቱ መሽቷል። የሚበላ ነገር የሚቀመስ ነገር የለም። ያው ደግሞ ያለንበት ቦታ ምድረ በዳ ነውና ሰዎችን ምን አድርጋቸው? አሰናብታቸው ይሂዱ አሉ። በደንብ ስሙ። እነሱ ምግብ በሌለበት እንዴት እንቀመጣለን? በቃ እኛን ሸኘን አላሉ። ውሃ በሌለበት፣ የሚለበስ የሚጨበጥ ነገር በሌለበት ለምን እንቀመጣለን ሰዎች አላሉ። ይሂዱ ያሉት ደቀ መዝሙሮቹ ናቸው ይመስለኛል። እና የነ ቲሸደሩ ባንተው ማኖ ኮይና ጎና ታይ ሽመተስ ጊዲ ሆነ አላውቅም። ነገር ግን መጡና ይሂዱ አላቸው። አንዳንድ ጊዜ በእናንተ ጉዳይ ላይ የማይገባቸው ሰዎች ይገባሉ። የእናንተ ተልዕኳቸውን ስለማያውቁ ማለት ነው። እነዚህ ሰዎች ለምን እንደተከተሉ ስለማያውቁ መጡና እንደዚህ መሽቶባችኋል፣ አሰናብታቸዋል። ኢየሱስ ግን አያሰናብትም። ኢየሱስ አያሰናብትም። እስኪ ኢየሱስ በባዶ አያሰናብተኝም በሉት። ሄዶ ሸምቶ እንዲመጡ አሰናብታቸዋል። ነገር ግን ኢየሱስ ክርስቶስ no no አለ። ምዕራፍ 8 በራሳችሁ ጊዜ አንብቡት። እዛ ምዕራፍ 8 ላይ አንዳንዶቹ ከሩቅ ነው የመጡት፣ በጣም ደክሞ ነው ወደዚህ የደረሱት። ደግሞም ከኔ ጋር 3 ቀን ሙሉ ያለ ውሃ ያለ ምግብ እኔን ብሎ ነው የቆዩት አለ። ውይ፣ እሱ ተባለ። ሃሌሉያ። እኔን ብሎ ያለ ውሃ፣ ያለ እንጀራ፣ ያለ ከረጢት እኔን ብሎ 3 ቀን ሙሉ ከኔ ጋር ቆይተዋል። አሁን አለ ኢየሱስ አየና እነዚህን ሰዎችን እኔ ባሰናብታቸው እየሄዱ በመንገድ ላይ ይወድቃሉ አለ።
መልካም ሀሳብ እኮ ነው። ሃሌሉያ። እየሄዱ በመንገድ ላይ ሊወድቁ ይችላሉ። ስለዚህ አላሰናብታቸው አለ። ላይ እንደዚህ አይነት ሀሳብ ያለ እንደ ሃሌሉያ ሲያመን በሉ አንድ ላይ እንደዚህ የሚያስብ አለ እንደ ከሩቅ ነው የመጡት፣ እኔን ብለው ነው የመጡት። እኔም ብሎ መምጣት ብቻ ሳይሆን ያለውን የሁኔታውን ክፋትን አይቶ አይ እዚህ ጋር መኖር አልቻለንም ብሎ ትቶ አልሄዱም። አንድ ነገር አደርጋለሁ፣ የሚበላ ነገር እናንተ ራሳችሁ ስጡ አለ። አይ miyobi baawa giyaageetuppe miyoobay kiyana dees. አቤት miyobi baawa giyaageetuppe aybay kiyana? የሚበላ ነገር የለም ከተባሉ ከእነሱ ምን ሊወጣ ነው? አጠገብ ላለው ሰው ከአንተ የሚበላ ነገር ይወጣል በሉት እባካችሁ። እስኪ ከኔ የሚበላ ነገር ይወጣል በሉት። አሁን ለአንተ የሌለ ይመስላል አይደል? አለ። አሜን ነው ሆይ? እስኪ በእኔ ውስጥ ላይ የሚበላ ነገር አለ በሉ አንድ ላይ።
የሚበላ ነገር አለ።
አባ ጎኮና ዳቡሪ ጭምስ ሽባት ምን አለ የሚበላ ነገር? አሰናብቷቸው ካሉ ሰዎች መካከል እናንተ ራሳችሁ ምግብ ምን ሆኑ ስጧቸው። ከዛ በኋላ አንዱ እንደዚህ አለ፣ ኧረ እኛ እኮ ለጥቂት ቀን ብለን የያዝነው ስንት ነው ይሄ?
ሁለት ዓሣና አምስት
ሁለት ዓሣና አምስት እንጀራ አለ። ከዛ በኋላስ ኢየሱስ ክርስቶስ እውነትም እውነትም ልክ ነው፣ ይሄ አይበቃቸውም፣ በቃ ቶሎ ብሎ እንዲሸምቱ ሸኟቸው አለ። አንድ ነገር ያውቃል። እነዚህ ሰዎች ከእሱ ጋር ቆይተዋል፣ እሱም ብሎ መጥተዋል። ሊጠግቡ ብለው አይደለም፣ ኢየሱስ ጋር መኖር ወዶ ነው የመጡት። መጥቶ ነው ያረፉት። ኢየሱስ ጋር ያለ እረፍትን አውቆ ነው የመጡት። እሱም ብሎ ስለመጡ እየሄዱ በመንገድ ላይ ሊወድቁ ይችላሉ አለ። ታየዳጋና ከመተነገ እየሄዱ ከመንገድ ላይ ይወድቃሉ፣ ይደክማቸዋል። አቅማቸው ደግሞ ከመንገድ ላይ ይቀራሉ። ምክንያቱም ኢየሱስ ማንም ሰው ከመንገድ ላይ እንዲቀር ስለማይፈልግ ከመንገድ ላይ ይቀራሉ። አላሰናብታቸው አለ። ወዲያውኑ የሚገርመው ነገር እነሱ የሰጡትን ሁለቱን ወሰደና በቃ እንኩ ስጡ አላለም። ወዲያውኑ ወደ ሰማይ አነሳ። አባቶ ሆይ ይህንን ጥቂቱን ማብዛት ትችላለህ አለ። ሃሌሉያ! ለዚህ ለ5,000 ሕዝብ ጥቂቷን ማብዛት ትችላለህ አለ። ምክንያቱም የማባዛት ነገር የሚመጣው ከሰማይ ነው እንጂ ከምድር አይደለም። ስለዚህ ወደ ሰማይ አወጣ። ይኸው አባቴ ሆይ ይህ ሰዎች እኔን አይቶ ነው የመጡት። አሁን በረሃብ መሄድ የለባቸው፣ እባክህ ባርካቸው አለና ከዛ በኋላ ስጡ አላቸው። የለም የሚባል የሚበላ ነገር ያሉ ሰዎች ራሳቸው የሚበላ ነገር አካፈላቸው። Tana gidakko አሜሪካ ዳይስ። ከእግዚአብሔር ዘንድ የሚመጣ ነገር አንተን ብቻ አይደለም የሚያጠግበው፣ ለሌላው ይተርፋል። በጌታ በኢየሱስ ስም እባርካችኋለሁ። ከእንግዲህ በኋላ ቤታችሁ ከሰማይ በረከት ይሞላ። አሜን በሉ፣ ይሞላ። በደሞዝ በምታሰበስቡት አይደለም፣ በእውቀት በምታሰበስቡት አይደለም፣ ከሰማይ በሚወርደው በረከት። አሜን ነው። Ta he gallassan tana gidakko yaaga yexxanaba malatees. እጁ ይቅርታ አድርጉ ለዘማሪው። የበረከት አምላክ መባረክን ያውቃል፣ እጁ ያጠግባል፣ እጁ
ያጠግባል።
የበረከት አምላክ መባረክን ያውቃል፣ እጁ ያጠግባል፣ እጁ ያጠግባል፣ እጁ ያጠግባል። Tana gidakko በዛ አይነት ያልሽ ዘምር ዘምር እነሱ ዘምሮ ይሁን አላውቅም። ነገር ግን ወዲያውኑ የሚበላ ነገር የለም ከተባሉት ወጣ። አንዳንድ ጊዜ መኖር አይቻልም በምትሉበት ትኖራላችሁ። ልንገራችሁ፣ ማለፍ አይቻልም በምትሉበት ታልፋላችሁ። ምንም ነገር የለም ካሉባችሁ በዛ ቦታ ምንም ነገር የሚበላ የሚጠጣ የሚተርፍ ነገር ይወጣል። ያውም ከእግዚአብሔር ከመለኮት ዘንድ በሚመጣው በረከት። አሜን ናችሁ ወይ? ስጩና አሜን በሉ። አንድ ላይ ጩና አሜን በሉ። በኃይል እጆቻችሁን ከፍ አድርጉ። በጌታ በኢየሱስ ክርስቶስ ስም ከቤታችሁ የማያልቅ ምንጭ ይፍለቅ። ከጓዳችሁ ለሌላው የሚተርፍ በረከት ይፍለቅ። በጌታ በኢየሱስም ለብዙዎች ትረፉ። አሜን ነው። አሜን ጌታ ነው። ስጩና አሜን በሉ። በኃይል ለሌላው የሚተርፍ ሕይወት። የሚገርመው መጽሐፍ እንደዚህ ይላል፣ ሁሉም 50 50ና 100 100 ሆኑ ምን ሆኑ? ተቀመጡ። ከዛ በኋላ ምን ሆኑ? ሲያስቡ 5,000 ሰው ስንት ጥርስ ነው ያለው? ስንት ጥርስ ነው ያለው? 5,000 ሰው ስንት ጥርስ ነው ያለው? አንዳንዶች ሊደምሩ እየሄዱ ናቸው። Anyhow ቤት ሄዳችሁ ደምሩት።
12 ተረፈ አይደል? በቃ ሀወንተ ባው ጌቱ ሁሉ መናገር አላውቅም። ለማና ያውቃሉ ለነሱ ስትይ 12 መሶብ ተረፋቸው። በጌታ አይማን በጌታ ላጋኑ የጉጫት ብሎ አልጠየቁትም። ምን ሆኑ? አባ ሀሳብ ነው። ምን ሆኑ? ምን ሆኑ? አረ ካልታ ካልቲ ካልከቲ ካልከቲ ምን ነው ባያ ካልከቲ ያለ ጥገቡ ጠጋቡ የጠገበ ሰው ምን ይሆናል? ሲዘና በሉና እንደዚህ ነው። ሲጠገቡ በሉ አንድ ላይ። አባሽ ዋቶ እስቲ ጠገቡ በሉ አንድ ላይ። አመታመመ ቅድመ ከቲ ሀከሰ ምን ችግር አለ? እንደዚህ በሉ፣ ሲጠገቡ ኮከሳ ከከነ ታራት አይወጣም። ነገር ግን ጠገቡ። እያማራቸው አልተው፣ እያማራቸው ማማሪሽን እንግዲህ ቤት አለ። ሁሉ ሰዎች ምን ሆኑ? የጠገቡት የት ነው? ምንም በሌለበት በምድረ በዳ ላይ፣ የሚጨበጥ የሚቀመስ ነገር በሌለበት ቦታ ላይ፣ መኖር አይቻልም በተባለበት ስፍራ ላይ፣ ወደ ቤት ይሂዱ ተብሎ በተነገረበት ከተማ ላይ፣ አሁን መሄድ አለባቸው፣ መሰናበት አለባቸው በተባሉበት አካባቢ ላይ እግዚአብሔር አጠገባቸው። እግዚአብሔር አጠገባቸው። እግዚአብሔር ያጠግባል በሉ አንድ ላይ። እሱ እግዚአብሔር ያጠግባል በሉ አንድ ላይ። እግዚአብሔር ያሳርፋል በሉ አንድ ላይ። አሜን ነው። አሜን ነው። አጠገባቸው። እያማራቸው ወደኋላ አልተመለሱም። ሆረላ ተነማማጋሽ ተነበባጋሽ እንግዲህ ባባጋሽ ጌት ባባጋሽ
አሜን።
ዳዳጋሽ ጊዲ አሜን ነው።
አሜን አሜን።
እስኪ ጠግበህ ትኖራለህ በሉት እስኪ። በመለኮታዊ ወይ ትጠግባለህ በሉት እስኪ። ወይ በስጋዊ ትጠግባለህ። እግዚአብሔር ያጠግብሃል በሉት እስኪ። ያመናችሁ አሜን በሉ በጌታ በኢየሱስ ስም። አጠገባቸው እና ያውቃል እንዴት እንደሚያጠግብ ያውቃል። ሁለት እንጀራና ስንት ነው? አምስት እንጀራና ሁለት ዓሣ ለልጆች እንደሚያተርፍ ያውቃል። አዎ አይፈቸው ተንቶቱ አውሎ ከእንግዲህ በኋላ ከክርስቶስ ጋር ቆዩ እንጂ እንደዚህ ሆናችሁ አትኖሩ። አጋጋ ኢየሱስ አለ አትል ጮማ በጌታ አይማለ እያላችሁ አትኖሩ። እግዚአብሔር በሌለ ቦታም ያጠግብሃል። እግዚአብሔር በባዶ ቦታ ያሳርፍሃል። አሳርፋቸው። ያሳርፋቸው በመጀመሪያ እንጀራ ሰጥቶ አይደለም፣ እንዳትሳሳቱ፣ አስጠግቧቸው ነው። አሜን በሉት እስኪ። እንደፈለጉት እንጀራ ሰጥቷቸው አይደለም በመጀመሪያ ያጠገበው፣ የሚያስፈልጋቸው እውነተኛ ትምህርት ሰጥቷቸው ያሳርፋል። ከዛ በኋላ የዘመሩ አይመስለኝም፣ ግን እኔ ቢሆን የበረከት አምላክ መባረክን ያውቃል፣ እጁ ያጠግባል፣ እጁ ያጠግባል። የበረከት አምላክ መባረክን ያውቃል፣ እጁ ያጠግባል፣ እጁ ያጠግባል። በጎ ስጦታ ፍጹም በረከት ከላይ ነውና። ከየት ነው በጎ ስጦታ? በጎ ስጦታ ፍጹም በረከት ከላይ ነውና ከብርሃናት አባት አመሰግን ያሉ ይመስሉኛል። ዛሬ ማለዳ እናገራቸዋለሁ። ያላችሁበት ኑሮ ሁኔታ በምን አይነት ቢሆን ይህ ዝማሬ የቤታችሁ ዝማሬ ይሆናል። ይህ ዝማሬ የልጆቻችሁ ዝማሬ ይሆናል። አሁን እነዚህ ነው ለካ የበረከት አምላክ መባረክን ያውቃል። ጮክ
ከእጁ ያጠግባል።
ከመንገድ ላይ መኪና ስታሽከረክር የበረከት አምላክ መባረክን ያውቃል፣ እጁ ያጠግባል፣ እጁ ያጠግባል።
እስኪ ራራላቸው በሉት። አየና አረ በእናትህ ላፊ ድግታ አለ ተቅበዝባዡ ዞር በል አላለም። አሁን እኮ እንኳን እግዚአብሔር የቀባቸው ነቢያቶችን እንኳን ማግኘት እኮ ለእኛ ከባድ ነው አይደል? ሰው እኮ በጦርነት እዛ እኮ እንትን ያሉ ናቸው። ኢየሱስ ግን አየና ይሄን እኔን ብሎ የመጣውን ሕዝብ፣ ከኔ ጋር 3 ቀን የቆየውን ሰው ዝም ብለህ አትተውም አለ። ምን ሆነላቸው? ራራላቸው። ሌላው ደግሞ አዘነላቸው ይላል። አሜን ነው ወይ? ከኢየሱስ ክርስቶስ ጋር ስትቆዩ እግዚአብሔር ይራራላችኋል። መጽሐፈ ዕብራውያን ላይ እንደዚህ ይላል፣ ሊራራልን የማይችል ሊቀ ካህን የለም ይላል። የእኛ ጌታ ተናግረህ ሳይሆን ሳትናገር ይራራልሃል። የሚያስፈልግን ስጠኝ ብለህ ሳይሆን ሳትነግር ያውቃል። ይራራልኛል በሉት እስኪ። ራራላቸው ይላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። መራራት ብቻ አይደለም። ሁለተኛ ደግሞ ከክርስቶስ ጋር የሚቆዩ ሰዎችን እግዚአብሔር በባዶ አያሰናብትም። ምን አያደርግም?
በባዶ አያሰናብተኝም።
በባዶ አያሰናብተኝም በሉት እስኪ።
በባዶ አያሰናብተኝም።
Tawu kasayyita በቃ ምን ላድርግ እንግዲያውስ ምንም ማድረግ አልችልም። እንግዲያው ሌላ ጊዜ እንገናኛለን ሂድ ምናምን ብሎ የራሱን ችግር ነግሮ አይሸኝህም፣ በባዶ አያሰናብትም። ሰጥቶ ነው የሚልክ። አሜን በሉት እስኪ። እግዚአብሔር በባዶ አያሰናብተኝም በሉት እስኪ። ድገሙ እስኪ፣ በባዶ አያሰናብተኝም በሉ በኃይል። ሌላውና የመጨረሻው ነገር አጠገባቸው ይላል። ያጠግባል። በቃ ያጠግባል፣ ያጠግባል፣ ያጠግባል። ኑሮ ወደደ ምናምን ይባላል አይደል? ለምን ከዚህ በላይ አይሄድም? እሱ ግን ያጠግባል። እስቲ ልጠይቃችሁ፣ ዛሬ ማታ እራት ሳይበላ ያደረ ሰው ከእናንተ መካከል እራት አልበላም የሚል ሰው አንድም ሰው የለም። Ubbaykka qunxxuxxidi ubba xiibsiya miidi yiidaba malateeta. Coo በሆነ ጮ እንጂ ግን ምስጢሩ እግዚአብሔር ያጠግባል። Intte matan diya ura coo haahuwan xeellidi እግዚአብሔር ያጠግባል። እግዚአብሔር የሚያጠግበው እግዚአብሔር ነው በሉት እስቲ። ብዙ ድካም አይደለም፣ የሚያጠግበው እግዚአብሔር ነው በሉት እስቲ። አሜን ነው። የመጨረሻው ሀሳብ ያሳርፋል፣ ያሳርፋል፣ ያሳርፋል በሉት እስቲ። አንተ ሰዎች እኮ አሁን ብዙ ነገር ሰብስበው እያሉ እኮ ሊያርፉ አልቻሉም። ብዙ ነገር አላቸው፣ ግን እረፍት የላቸውም። አይ ምክንያቱም ቆይታቸው በክርስቶስ ዘንድ አይደለም። አብዛኛውን ጊዜያቸውን የሚያሳልፉት ከክርስቶስ ኢየሱስ ጋር አይደለም። ስለዚህ እረፍት የላቸውም። እረፍት በገንዘብ አይደለም። እረፍት በሀብት አይደለም። እረፍት በምግብ አይደለም። አዩት። እንደዚህ ይላል እግዚአብሔር ቃል ሲናገር፣ እሱ ጋር ለቆዩ ሰዎች እረፍትን ሰጣቸው ይላል። የሰጠው ደግሞ ትልቅ ቤት ውስጥ አይደለም፣ ከተማ ውስጥ አይደለም፣ ካፌ ውስጥ አስቀምጦ አይደለም፣ ገነት ውስጥ አስገብቶ አይደለም። ምንም የለም በሚባልበት ቦታ ላይ አሳረፋቸው። የእረፍት ምስጢር ልንገራችሁ። የውስጥ እረፍት ግን የውስጥ የልብ እረፍት ከክርስቶስ ጋር በመቆየት ነው የሚገኘው። እቺ ናት የኔ ዋና መልእክት። እዩት። የእረፍት ጥግ፣ የሰላም ጥግ፣ የእርካታ ጥግ ያለው ከክርስቶስ ጋር በመቆየት ብቻ ነው። Hagee daro asay daro shiishshidi kaa'ettoy ለምን መሰላችሁ? እነሱ ውሏቸው ከእግዚአብሔር ጋር አይደለም። መንገዳቸው ከክርስቶስ ጋር አይደለም። እነዚህ ልጆች ግን በባዶነት ቢሆንም ከእሱ ጋር እንኖራለን አሉ። Laa ane inttena gidiyakko tammu xeetu heezzu xeetu muumiya mizana danddayiya Xoossaara coo mela ሊያጠግብ ከሚችል እግዚአብሔር ጋር በባዶ ለ3 ቀናቶች ትቆያላችሁ? ማጥገብ የሚችል ጌታ እኮ ነው። ያውቃሉ ማጥገብ እንደሚችል። ነገር ግን ሳይጠግቡ ለ3 ቀናቶች ምግብ ሳይቀምሱ ከእሱ ጋር ቆዩ። Nuna gidiyakko ጥቂት ያህል nuna ገና የ3 ዓመት፣ የ4 ዓመት፣ 3 ዓመት፣ 5 ዓመት ጠብቀን ጠብቀን በቃ እግዚአብሔር አይመጣም ብለን እንሄዳለን። እነሱ ግን እየራባቸው ኢየሱስ ጋር መኖር ፈለጉ። ኑሮ ምድረ በዳ ሆኖ እንኳን ከኢየሱስ ክርስቶስ ጋር መኖር ፈለጉ። የሚታየውና የሚጨበጥ ነገር በሌለበትም ቦታ ምን መሆን መረጡ? ከኢየሱስ ክርስቶስ ጋር መኖር መረጡ። ወገኖቼ፣ በእግዚአብሔር ቃል ቆሜ በዚህ ማለዳ እናገራለሁ። አግኝታችሁም ይሁን አጥታችሁም ይሁን ከኢየሱስ ክርስቶስ ጋር ቆዩ። እርግጠኛ ሆኜ እናገራለሁ፣ በባዶ ቦታ ላይ ትጠግባላችሁ። እርግጠኛ ሆኜ እናገራለሁ፣ በምድረ በዳ ላይ እረፍት ታገኛላችሁ። ሁላችንም በእግሮቻችን ቆመን እንጸልያለን። ሃሌሉያ! የበረከት አምላክ መባረክን ያውቃል፣ እጁ ያጠግባል፣ እጁ ያጠግባል።
Chu.